በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ጾመ ፍልሰታ ትረካ። ጾመ ፍልሰታ፣ ጾመ ማርያም። ፍልሰታ ማለት ፈለሰ፣ ተሰደደ፣ ተጓዘ፣ ከአንድ ቦታ ወደ ሌላ ቦታ ሄደ ከሚለው የግዕዝ ቃል የተገኘ ሲሆን ኢትዮጵያዊ ሊቅ ቅዱስ ያሬድ ስለ ፍልሰታ ሲናገር እንደዚህ ይላል። ፈለሰት ማርያም እምዘይበሊ ሀበ ኢይበሊ፣ ድንግል ማርያም ከሚያልፈው ዓለም ወደማያልፈው ዓለም፣ ከምድር ሕይወት ወደ ሰማያዊ ሕይወት ተሻገረች በማለት ፍልሰታ የሚለውን ቃል ትርጓሜ ያመስጥሮታል። ጾመ ፍልሰታ ከእመቤታችን ከድንግል ማርያም የዕረፍት ታሪክ ጋር የተያያዘ ነው። እመቤታችን በዚህ ዓለም 64 ዓመታትን በሕይወተ ሥጋ ከቆየች በኋላ ጌታችን የእናቱን ተድላ ነፍሷን እንጂ ተድላ ሥጋዋን አይወድምና ጥር 21 ቀን በ64 ዓመቷ እመቤታችን ቅድስት ድንግል ማርያም አርፋለች። ዕረፍቷም እንደሌላው ሰው በሕመምና በድካም አይደለም። በገነት እጽዋት መዓዛ ተመስጣ ቅድስት ነፍሷ ከሥጋዋ ተለይታለች። ታሪኩ በነገረ ማርያም እንደተጻፈ ሐዋርያት እመቤታችንን በአጎበር አድርገው አክብረው ወደ ጌቴሴማኒ መካነ መቃብር ይዘዋት ሲሄዱ አይሁድ ለምቀኝነት አያርፉም ነበረና ቀድሞ ልጇን ተነሳ አረገ እያሉ ሲያውኩ ኖረዋል። እርሷን ደግሞ ተነሳች አረገች እያሉ ሊያውኩን ነውና ኑ የማርያምን ሥጋ በሳት እናቃጥለው ብለው በምቀኝነት ተነሱ። ከመካከላቸው አንድ ታውፋንያ የሚባል አይሁዳዊ ከሐዋርያት እጅ ለመመንጠቅ ዘሎ ሄዶ የአልጋውን ሸንኮራ ሲይዝ የታዘዘ መልአክ በረቂቅ ሰይፍ እጆቹን ቆረጠው። እጆቹንም በአልጋው ሸንኮር ላይ ተንጠልጥለው ቀሩ። የምሕረት እናት የሆነች ድንግል ማርያም ቅዱስ ጴጥሮስ ጸልዩ እጆቹን እንዲመልስለት ነግራው እንደነበረ ተመልሶለታል። እመቤታችን ሥጋዋ መላእክት ከዮሐንስ ወንጌላዊ ጋር በገነት ከዕፀ ሕይወት ስር ወስደው አስቀምጠዋታል። ሥጋዋ ያለበትን ሐዋርያው ቅዱስ ዮሐንስ አይቶ እነርሱ ባለማየታቸው እመቤታችን ባረፈች በስድስተኛው ወር ከነሐሴ 1 ቀን እስከ 14 ድረስ ከጾሙ በኋላ 14ኛው ቀን ሥጋዋን እንደገና ከጌታ ተቀብለው በጌቴሴማኒ ባለው መቃብር ቀብረዋታል። ከዚህ በኋላ እንደ ልጇ ተነስታ መላእክት እየዘመሩላት ወደ ሰማያት ስታርግ ሐዋርያው ቶማስ ከሀገረ ስብከቱ በደመና ተጭኖ ወደ ኢየሩሳሌም ሲመለስ ዕርገቷን በማየቱ መላእክት እመቤትህ እርሷ ናት ስገድላት አሉት። እርሱም ወፈቀደ ይደቅ እምደመናሁ ይላል። ከደመናው ሊወድቅ ወደደ። ምክንያቱም ቀድሞ የልጇን ትንሣኤ ዛሬ ደግሞ የእርሷን ትንሣኤ ለማየት ብሎ ነው። እመቤታችንም ትንሣኤን ያየህ አንተ ነህ፣ ሌሎቹ አላዩም ብላ ሐዋርያት ገንዘው የቀበሩበትን የሐር ግምጃ ሰጥታ አጽናንታ ሰደደችው። ቅዱስ ቶማስ ኢየሩሳሌም ሲደርስ የእመቤታችንስ ነገር እንዴት ሆነ ብሎ ጠየቃቸው። እነርሱም አግኝተው እንደቀበሯት ነገሩት። እርሱም ያየውን ምስጢር በልቡ ይዞ ሞት በጥር በነሐሴ መቃብር ለሰሚው የማያምር ይህ እንዴት ይሆናል ቢላቸው ቅዱስ ጴጥሮስ ድሮም አንተ ተጠራጣሪ ነህ፣ ማን ያርዳ የቀበረ ማን ይናገር የነበረ እንዲሉ ገንዘን የቀበርን እኛ እያለን እንዴት ትጠራጠራለህ ብለው ወደ መቃብሯ ሄደው መቃብሯን ቢከፍቱት ባዶ ሆኖ አገኙት። በዚህ ተደናግጠው ተያዩ። በዚህ ጊዜ ቅዱስ ቶማስ አታምኑኝም ብዬ ነው እንጂ እመቤታችንስ ተነስታለች፣ አረገች፣ ይኸው ምልክቱ ብሎ ገንዘው የቀበሩበትን ሰበን አሳያቸው። እነርሱም አምነው ሰበኗን ለበረከት ተከፋፈሉ። በዓመቱ በነሐሴ 1 ቀን ሐዋርያት በመንፈሳዊ ቅናት ተነሳስተው ቶማስ ትንሣኤዋን አይቶ እኛ ሳናይ እንዴት ይቀርብናል በማለት በነሐሴ 1 ቀን ሱባኤ ጀምረው በ16ኛው ቀን የሐዋርያት ሱባኤ ተቀብሎ እመቤታችን መንበር፣ ጴጥሮስን ተራዳኢ ካህን፣ እስጢፋኖስን ሰራኤ ዲያቆን አድርጎ ቀድሶ አቁርቧቸዋል። ከዚህ ጊዜ በኋላ ከነሐሴ 1 ጀምሮ እስከ ነሐሴ 15 ድረስ ጾመ ፍልሰታ ተብሎ ሁሉም ኦርቶዶክስ ተዋሕዶ ሃይማኖት ተከታይ ይጾመዋል። የጾሙ እና የትንሣኤዋ በረከት ተካፋይ ያድርገን፣ አሜን።